ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ሐምሌ 8 2017 ዓ.ም ዕለታዊ መረጃዎችና ዘገባዎች ይዤ መጥቻለሁ። መረጃና ዘገባዎችን ወደ እናንተ እያደረስኩ አብሬያችሁን ቆየው በለጠ ካሳ ነኝ። መረጃዎቹ የሚተላለፉት ደግሞ በኢትዮ ፎከስ ቻናል ነው። ቻናሉን like፣ share፣ subscribe እያደረጋችሁ እየተከታተላችሁ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። በዚህ ሰዓት የተለያዩ የግንባር መረጃዎችን ይዣለሁ። በተለያዩ አካባቢዎች ውጊያዎች ተደርገዋል። በተደረጉት ከባድ አውደ ውጊያዎች በከፍተኛ የሆነ ቁሳዊ፣ ሰብአዊና ወታደራዊ ኪሳራ ደርሷል። ወታደራዊ መሪዎች ወደ ፋኖ ተቀላቅለዋል። እንደዚሁም ደግሞ በርካታ የቡድን መሳሪያዎች በተለይ በዚህ በሽምቅ ውጊያ ውስጥ የውጊያውን አቅም ለውጡ የሚችሉ በርካታ የቡድን መሳሪያዎችም እንደዚሁ ወደ ፋኖ እጅ ገብተዋል። በርካታ እንደዚሁ የመንግስት ኃይሎችም ከስምሪት ቀጠናቸው መውጣት ወደ ፋኖ የተቀላቀሉባቸው ቀጠናዎች አሉ። ይህንን በተመለከተ ዝርዝር መረጃዎችን ከተለያዩ አካባቢዎች በቅደም ተከተል ወደ እናንተ የማደርስ ይሆናል። በዚህ ሰዓት ያስኳቸው አብዛኞቹ የግንባር መረጃዎች ናቸው። እነዚህን እየተከታተላችሁ አብራችሁን ስትቆዩ ሀሳብ አስተያየት ኖራችሁ ጥቆማ ዜና@gmail.com በቴሌግራም፣ በዋትሳፕ፣ በሜሴንጀር፣ በትዊተር እና በቲክቶክ መልእክቶች ልታደርሱ ትችላላችሁ። በተለይ ጥቆማ ዜና@gmail.com description ላይ በሚገለጸው የኢሜል አድራሻ መልእክቶችን እያደረሳችሁ ስለሆነ በእጅጉ የማመሰግነው። በተለያዩ አካባቢ ያሉ ጥቆማዎችን በሌላ ሰዓት በዝርዝር የምመልስባቸው ይሆናል። ግን በዚህ ሰዓት ከደረሱኝ መረጃዎችና መልእክቶች እንዲሁም ደግሞ አስተያየትና ትችቶች መካከል የፋኖን አንድነት በተመለከተ አሁንም በርካታ አስተያየቶች አድርሳችሁኛል። ፋኖ በዚህ ሁኔታ ተበታትኖ ምን ያክል ጊዜ ነው የሚቆየው? ወደ አንድነት የሚመጣው መቼ ነው? የሚሉ አሁን እንደውም እዚህ አለፍ ያሉ ጥያቄዎችንም ጭምር ስም እየጠራችሁ ያቀረባችሁልኝ አለው። በሌላ ሰዓት በዝርዝር የምመልስባቸው ይሆናል። በቅሊንጦ እንዲሁም ደግሞ በቃሊቲ የሚገኙ እስረኛ ቤተሰቦች ችግር ውስጥ ወድቀዋል። ይህንን በተመለከተ ትላንትና የቀረበውን ጥሪ አስመልክቶ በርካቶቻችሁ በውስጥ መስመር የእስረኛ ቤተሰቦችን አድራሻ ጠይቃችሁኛል። እኔም ሰጥቻለሁ። አሁንም እስረኛ ቤተሰቦችን ለመደገፍ እንዲሁም ደግሞ ካሉበት አጠቃላይ ችግር አንጻር የእነሱ ቤተሰቦች እንግዲህ የታሰሩበት መሰረታዊ ጉዳይ ፖለቲካ ነው፣ በማንነት ነው። ከዛ አንጻር ቤተሰቦቻቸው እየተበተኑ ችግር ላይ ለወደቁት ድጋፍ ማድረግ የምትፈልጉ ማህበራት፣ ግለሰቦች ካላችሁ አሁንም አድራሻዎቻቸውን ማግኘት ትችላላችሁ። በተቻለ መጠን አንድ ላይ በተጠናከረ መንገድ ቢሆንና ለሁሉም የእስረኛ ቤተሰቦች እንደ ችግራቸው ቅደም ተከተል ድጋፍ ቢደረግ የበለጠ እስረኞቹንም በእስር ቤት ውስጥ ሆነው ካሉበት አጠቃላይ ጫና አንጻርና ከገቡበት ችግር አንጻር እረፍት የሚሰጥ ነው የሚሆነው። ብዙዎቹ ራሳቸውም ታስረው ቤተሰባቸውን ችግር ላይ ወድቆ ሊበተን ነው የሚችለው። ከአዲስ አበባ ቤተሰቦቻቸው የቤት ኪራይ መክፈል አቅቷቸው ወደ ክፍለ ሀገር እየተበተኑ አሉ። ይሄ በጣም በእጅጉ የሚያሳዝን ነው። ደሞዛቸው በመቋረጡ ምክንያት እንደዚሁ ልጆች ትምህርት ያቋረጡባቸው እስረኞች አሉ። ይህንን እንግዲህ በሌላ ጊዜ በዝርዝር የምመጣበት ነው። አሁን ግን ደራሽ እርዳታ የሚያስፈልጋቸው አሉ። ለእሱ እጃቸው እንዲዘረጉ ነው እንግዲህ ጥያቄ ጥሪ እያቀረብኩት። ወደ መረጃዎች ነው። ወደ ውሎ መረጃዎች ሲሄድ ወደ ደብረ ማርቆስ የሚወስደን መረጃ ነው የማስቀድመው። ደብረ ማርቆስ ከተማ ውስጥ ፋኖ ዘልቆ በመግባት ግዳጅ መፈጸሙ ነው የታወቀው። በተፈጸመው ግዳጅ የሚሊሻ የፖሊስ አባላት ላይ ጉዳት ደርሷል። ሙትና ቁስለኛም ሆነዋል። እንዲሁም ደግሞ ሌሎች የብልጽግና አባላትና መረጃ ናቸው የተባሉ ሰዎችም በፋኖ ተይዘው ተወስደዋል ነው የተባለው። በአጠቃላይ አራት የሚደርሱ የሚሊሻና የፖሊስ አባላት በጥቃቱ የሞት ጉዳት ሲደርስባቸው ሌሎችም ቁስለኛ የሆኑ አሉ ነው የተባለው። ይህ ዘመቻ የተፈጸመው በስድስተኛ ክፍለ ጦር የፍታይ ንጉሴ ክፍለ ጦር ነው። ቀደም ብሎ ይሄ ጥቃት እና ፋኖ ወደ ከተማ ዘልቆ ግዳጅ ከመፈጸሙ በፊት ማስጠንቀቂያ ስለመስጠቱ የአካባቢው ፋኖ ገልጿል። እነዚህ ሰዎች በተለይ በከተማው ውስጥ ፋኖን ስም በማጥፋት መረጃዎችን በመስጠት የሚደረጉ እንቅስቃሴዎችና የብልጽግናን አስተዳደር ለማጽናት የሚያደርጓቸው እንቅስቃሴዎች እንዲታቀቡ ማስጠንቀቂያ መሰጠቱ ተገልጾ ነበረ። ይህንን ተላልፈው ተገኝተዋል የተባሉ ነው እንግዲህ ትላንት ማስጠንቀቂያ ከተሰጠ በኋላ ዛሬ ግድያ እርምጃ የተወሰደባቸው። ጥቃት ተፈጸመው ዛሬ ረፋድ 3 ሰዓት ገደማ ነው ደብረ ማርቆስ ከተማ ውስጥ በ03 ወይ ደግሞ 5 ኪሎ እየተባለ በተለምዶ የሚጠራው አካባቢ እንደሆነ መረጃዎቹ ያሳያሉ። ወደ ደቡብ ወሎ ምዕራብ ወረዳዎች ስንሄድ ወረኢሉ ከሁለት አቅጣጫ ከባድ የመንግስት ኃይል ከገባ የመንግስት ኃይል ጋር ውጊያ ሲደረግ ውሏል። በዚህ ውጊያም ሰብአዊ፣ ቁሳዊና ወታደራዊ ጉዳት ደርሷል። ከወረኢሉ ከተማ ሰኞ ገበያ የተነሳና ከለጊሄዳ ወረዳ እየተነሳ የመንግስት ኃይል የአብዛኛው የሚሊሻ የአድማ ብተናና የፖሊስ አባል የሆነ ኃይል ወደ ፋኖ ቀጠና በሌሊት በመግባት ከበባ ለማድረግ መሞከሩን ተከትሎ በተሰጠ አጸፋ ምላሽ ነው ውጊያ የተቀስቅሶ ጉዳት የደረሰው። በውጊያው የሚሊሻ አባላት፣ የአድማ ብተናና የፖሊስ አባላት ጉዳት ደርሶባቸዋል። በፋኖ ላይም እንደዚሁ ሁለት መጠነኛ ጉዳቶች ደርሰዋል ነው የተባለው። ከውጊያው በኋላ በሌሊት የገባው የመንግስት ኃይል በፋኖ ቀጠና ላይ ከከፈተው ጥቃት በተሰጠው አጸፋ ጉዳት አስተናግዶ ወደ ሰኞ ገበያ ወጥቷል። በዚህም ቁጥራቸው ያልታወቁ የሚሊሻና የፖሊስ አባላት ሙትና ቁስለኛ ሆነዋል። አስክሬንና ቁስለኞችን ይዞ ነው እየተመለሰው። ፋኖም ከበባ ሰብሮ ስለመውጣቱ ነው ለማወቅ የተቻለው። የሚሊሻ ደጋፊ ናቸው በሚል በአካባቢ ነዋሪዎች ላይም እንደዚሁ የበቀል እርምጃ በመውሰድ ሁለት አርሶ አደሮችን ሚሊሻዎች ስለመግደላቸው መረጃዎች ጠቁመዋል። ንብረትም ወድሟል። ንብረትም እንደዚሁ በሚሊሻዎች ተወስዷል ነው የተባለው። ወደ ማዕከላዊ ጎንደር በለሳ ስንመጣ በለሳ ደደሃ በተባለ ቦታ እንደዚሁ ዛሬ ውጊያ ሲደረግ ውሏል። ውጊያው ከማለዳ 3 ሰዓት ጀምሮ እስከ 9 ሰዓት ድረስ በአካባቢው ከተሰማራ የሚሊሻ አድማ ብተናና የመከላከያ ጋር የተደረገው ውጊያ ነው። በተደረገው ውጊያ የደረሰው ጉዳት አልታወቀም። መከላከያ የቡድን መሳሪያዎች ሽፋን በመስጠት ከደጎማ ከተማ ወደ ደደሃ ተከታታይ ሞርተር የዙ 23 ድብደባዎችን በማድረግ በአካባቢ በሚኖሩ ንብረት ሰዎችና ንብረት ላይ ጉዳት አድርሷል የተባለው። በድሽቃ ድብደባ ሽፋን የተሰጠው የሚሊሻ ኃይል ከደደሃ ወጥቶ ወደ ጓኋላ ከተማ ለቆ ወጥቷል ነው የተባለው። ጉዳቱ አልታወቀም። ሌላው ከስምሪት ቀጠናቸው በዚሁ በበለሳ ወረዳ ከስምሪት ቀጠናቸው በርካታ የሚሊሻ አባላት በመውጣት ወደ ፋኖ ተቀላቅለዋል ነው የተባለው። በሁለት ቦታዎች በአንድ ቦታ 12፣ አንድ ቦታ ሌላ ቦታ ደግሞ እንደዚሁ 13፣ በአጠቃላይ 25 የሚደርሱ የሚሊሻ አባላት ከስምሪት ቀጠናቸው በመውጣት ፋኖን ተቀላቅለዋል ነው የተባለው። የሚሊሻ አባላቱ ከነሙሉ ትጥቃቸው እና መሳሪያቸውን ወደ ፋኖ የተቀላቀሉት በቀጣይ ከፋኖ ሰራዊት ጋር ሆኖ ለመታገልና ግዳጅን ለመወጣት ቃል ስለመግባታቸውም እንደዚሁ ታውቋል። ይሄ እንግዲህ በለሳ ወረዳ ነው የሆነው። ወደ ሌላው ምዕራብ ጎንደር ቀጠናዎች፣ በምዕራብ ጎንደር ቀጠናዎች እንደዚሁ ውጊያ አለ በመተማና በአዳኝ አገር ጫቆ። እዚህ አካባቢ የፋኖና የመንግስት ኃይሎች ከሚያደርጉት ውጊያ ባሻገር እንደዚሁ ማህበረሰብ ተኮር እንዲሁም የማንነትን ጉዳይ መሰረት ያደረገ ግጭት ስለመቀስቀሱ የሚወጡ መረጃዎች ያሳያሉ። የፋኖና የመንግስት ኃይሎች ጎዶ በተባለ ቦታ በተደረገው ውጊያ ወታደራዊ ኪሳራ ደርሷል። ከሌሊቱ ለ6 ሰዓታት በዘለቀው ውጊያ ከነጋዴ ባህር ወደ ጎዶ ከገባ የመንግስት ኃይል ጋር ነው ውጊያ እየተደረገው። በውጊያው የሰላም አስከባሪ እየተባሉ የሚጠሩ የሚሊሻ አባላት በአካባቢው ተሰማርተው የነበሩ ጉዳት ደርሶባቸዋል። ይህንን በተመለከተ አሃዛዊ ቁጥሮቹ ወደ 16 የሚሊሻና የሰላም አስከባሪ አባላት ሞትና ቁስለኛ ሆነዋል። 13 የነፍስ ወከፍ መሳሪያዎችን በፋኖ እጅ ገብተዋል። በርካታ ተተኳሽ እንደዚሁም ደግሞ የእጅ ቦምብን ጨምሮ አምስት ሚሊሻ እና የሰላም አስከባሪ አባላት በፋኖ ምርኮኛ ሆነዋል። መከላከያ ወደ አካባቢ በመዝለቅ ተከታታይ የከባድ መሳሪያ ድብደባና ሽፋን ሲሰጥ ነበር ተብሏል። ጭልጋ፣ መተማ፣ አዳኝ ሀገር ጫቆ የማህበረሰብ አለመረጋጋትን ለመፍጠር የሚደረገውን ጥረት ተከትሎ ግጭት ስለመቀስቀሱና በዚህም ጉዳት ስለመድረሱ ነው መረጃዎች የሚያሳዩት። በዚህ በኩል የደረሰውን ጉዳት በተመለከተ የጉዶ ተብሎ በሚጠራው አካባቢ እንዲሁም ደግሞ ኩመራ ውላላ ተብሎ በሚጠሩት ሁለት ቦታዎች ላይ በተቀሰቀሰ ግጭት በትንሹ 13 ሰዎች ስለመሞታቸው ነው መረጃ ምንጮቹ የገለጹት። ያው እንግዲህ የማንነት ተኮር ግጭቶች ናቸው። በዚህም እንግዲህ ከ13 በላይ ሰዎች ህይወታቸው አልፏል። ከ200 በላይ የቀንድ ከብቶች እንደዚሁ ተነድተዋል ነው የተባለው። ጉዳዩን በተመለከተ መረጃ ያደረሱ የአካባቢ ነዋሪዎች ጉዶ በተባለው ቦታ የቅማንት ታጣቂዎች በፈጸሙት ጥቃት አምስት የአካባቢው የአማራ ተወላጆች ተገደሉ። በዚህ ምክንያት የበቀል እርምጃ ወደ ማጸፋ በሚል ኩመራ ውላላ ላይ እንዲሁ በተፈጸመ ጥቃት ሰባት የሚደርሱ የቅማንት ተወላጆች ተገድለዋል ነው የተባለው። በዚህ እንግዲህ የቁም ከብቶችም የቁም እንስሳት ማለት ነው በርካታ ቁጥር ያላቸው ከ200 በላይ የሚሆኑ ተዘርፈዋል በሁለቱም በኩል ነው የተባለው። እንግዲህ ጉዳይ በተመለከተ ከአሁን በፊት በአካባቢው 2007፣ 2008፣ 2009 ከባድ ጉዳት አስከትሎ የነበረው ግጭት እንደገና እንዲቀሰቀስ በአካባቢው ስምሪት የወሰዱ የመከላከያ አመራሮች የቅማንት ታጣቂዎችን ከሱዳን እንዲገቡ በማድረግ እንዲሁም ደግሞ ፋኖን ትዋጋላችሁ በሚል ስልጠና፣ ወታደራዊ ድጋፍና ሎጂስቲክ ድጋፍ በማድረግ እንደዚህ በማህበረሰብ መካከል ለተቀሰቀሰው ግጭት ተጠያቂ ናቸው ነው የሚሉት። ታጣቂዎቹ ድጋፍ ተሰጥቷቸዋል። ካሁን በፊት መቃ በተባለችው ከተማ ከ2 ሳምንት በፊት በተለይ ሰኔ 16፣ አንድ ወር ሊጠጋ ነው ጊዜው፣ ያደረሱ ጉዳት ይታወቃል። አሁን ከፋኖ ጋር የምትዋጉ ከሆነና ከኛ ጎን የምትሰለፉ ከሆነ ድጋፍ እናደርጋለን በሚል የመከላከያ አመራሮችን ድጋፍ እያደረጉ ነው። ይሄ ጉዳይ እንግዲህ በአድማ ብተናና በዞኑ ብልጽግና ጭምር አለመግባባትን የፈጠረ ነው። ዛሬ በዚህ ምክንያት የተቀሰቀሰ ግጭት ነው እንግዲህ ጉዳት ያደረሰው። በዚህ አካባቢ ያለውን ግጭት በየትኛውም በኩል ገለልተኛ ሆኖ ጉዳዩ ወደ ማህበረሰብ ግንኙነት ወደ ነበረው እንዲመለስ ሚና መወጣት ያስፈልጋል። የተለያየ ጥንቃቄ ያስፈልገዋል። በዚህ ቀውስ ውስጥ የተለያዩ እጆች እንዳሉ ነው መረጃዎች የሚገልጹት። የብልጽግና የጸጥታ ወደ መከላከያ ጀኔራሎች በአካባቢ ፋኖ እንወጋለን በሚል ታጣቂዎችን ያስታጥቃሉ።
የህወሓት ኃይሎች ደግሞ ከሱዳን ተጨማሪ ትጥቅና ቁሳቁስ ለቅማንት ታጣቂዎች ልከው 2008 በአካባቢ የነበረው አለመረጋጋት ተመልሶ እንዲመጣና ህወሓት ወደ ወልቃይትና ሌሎች አካባቢዎች ለሚያደርገው ወረራ የኃይል መበተን ወይም ደግሞ ተጨማሪ ቀውስ እንዲፈጠር የሚያደርገው እንቅስቃሴም አለበት ነው የተባለው። እንግዲህ እነዚህ ታጣቂዎች ከዚህ በፊት መቀሌ እና ሱዳን ከህወሓት የሳምሬ ቡድንም ድጋፍ ይደረግላቸው ነበር። አሁን ጉዳዩ በሰላም መፈታት ያለበትና በዚህ አሁን የአማራ ህዝብ ባለበት ሁኔታ ተጨማሪ ቀውስ እንዲሁም ደግሞ ማንነት ተኮር ግጭት ለመሸከም የሚችልበት ትከሻ እንደሌለው ይሄ በብስለት መፈታት ያለበት ጉዳይ እንደሆነ በዚሁ በአጽንኦት መናገር ያስፈልጋል። እዚህ ላይ የቅማንት ታጣቂ ነው፣ የፋኖ ታጣቂ ነው፣ ይሄ እኔ ነው፣ ይሄ እኔ ነው የሚለው የበለጠ ጉዳዮችን የሚያባብስ ካልሆነ በስተቀረ ከሚዲያ ጀምሮ ጉዳዩ በጥንቃቄ መታየት ያለበት ነው። እንግዲህ ይህን አካባቢ ግጭት በተመለከተ የኦሮሞ ሚዲያዎች ጭምር አሻግረው እጃቸውን እያስገቡ ቅስቀሳ ሲያደርጉም ለማየት ተችሏል። ሌላው ወደዚሁ ማዕከላዊ ጎንደር ኪንፋዝ በገላ ትላንትና የተፈጸመውን ድርጊት በተመለከተ የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ መግለጫ አውጥቷል። በመግለጫው ሐምሌ 4 2017 በጭና ክፍለ ጦር እንዲሁም ደግሞ ሐምሌ 7 2017 ዓ.ም በዋሊያ ክፍለ ጦር አባላቱና አመራሮቹ ላይ ስለተፈጸመው ግድያ እና መረሸን እንዲሁም ደግሞ ሽማግሌዎችን ጥሶ በተፈጸመው አስነዋሪ ድርጊት ዝርዝር መግለጫ አውጥቷል። መግለጫውን በተመለከተና ተያያዥ ጉዳዮችን እዚህ መግለጫውን ከማቅረቤ በፊት እንግዲህ የወጣው መግለጫ ብዙዎቻችሁ ትመለከቱ ትችላላችሁ። በነደረጀ የሚመራውን የጎንደር ጠቅላይ ግዛት እዝ የፋኖ ኃይል መሪዎች እንዲሁም ደግሞ የአማራ ፋኖ ብሔራዊ ኃይል ሰሜን ቀጠና እነ ሀብቴ ወልዴ የሚመራውን የፋኖ አመራሮች ሁለቱንም በሚዲያ አቅርቤ ጉዳዩን በዝርዝር አድማጭ ተመልካቾች ግንዛቤ እንዲወስዱበት ለማድረግ ጥረት ላይ ነው የምገኘው። ሁለቱም እንግዲህ በዚህ ግድያ ክስ የቀረበበት የአማራ ፋኖ ብሔራዊ ኃይል ጎንደር ቀጠና እንዲሁም ደግሞ በተደጋጋሚ ግድያ ተፈጽሞብናል፣ ክህደት ተፈጽሞብናል የሚለው የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ አመራሮች በሚዲያ ከተቻለ ሁለቱም በአንድ ላይ ካልሆነ ደግሞ በተናጠል በማቅረብ ጉዳዩን ለህዝብ ግልጽ እንዲያደርጉና ህዝብ እንዲረዳው ያለውን አጠቃላይ ቀውስ እንዲሁም ደግሞ የፋኖን ትግል ወደ ጎን የሚጎትተው ንጹሐንን ህይወት እየቀጠፈ ያለውን አጠቃላይ ቀውስ በተመለከተ ሁለቱም በሚዲያ ቀርበው ማብራሪያ እንዲሰጡ ለማድረግ እየሞከርኩ ነው። ምናልባት ነገ የሚሳካ ከሆነ ሁለቱንም ለማቅረብ እሞክራለሁ። ከ2 ሳምንት በፊት በነበረ ፕሮግራም ፋኖ ደረጀ በላይ የጎንደር ጠቅላይ ግዛት እዝ በዚህ ሚዲያ ቀርቦ ከነ ሀብቴ ጋር በሰራዊቱ ፊት ቀርበን ለመገማገም ለመነጋገርና ወደ አንድነት ለመምጣት እንቅስቃሴ ላይ ነን ብሎ መግለጫ መስጠቱ ይታወቃል። ማብራሪያ መስጠቱ። ከዛ በኋላ እንግዲህ በጎንደር ቀጠና ያለው የአማራ ፋኖ ብሔራዊ ኃይል እና ሀብቴ ወልዴን ለማግኘት ያደረኩት ሙከራ አልተሳካም። አሁን የሚሳካ ከሆነ ህዝብ ግንኙነቱን እንዲሁም ደግሞ ሰብሳቢዎቹን በዚህ ጉዳይ ዝርዝር ማብራሪያ እንዲሰጡ ለማድረግ እሞክራለሁ። ወደ ሌሎች መረጃዎች ነው የሚሄደው። ወደ ሌሎች መረጃዎች ሲሄድ እብናት ዙሪያ ዛሬ ማለዳ የድሽቃና የሞርተር ድብደባ ነበረ። በነበረው የሞርተርና የድሽቃ ድብደባ የደረሰው ጉዳት በዝርዝር አልታወቀም። ፋኖ ከተማውን ከበባ ውስጥ አስገብቷል በሚል መከላከያ በተለያዩ አቅጣጫዎች ወጥቶ ተከታታይ ድብደባ ሲያደርግ ነበረ። ከዛ በከተማ ውስጥ ግን የተለየ እንቅስቃሴ አልተመለከትንም። በፋኖ በኩልም ያጸፋ ምላሽ ስለመሰጠቱ አልሰማንም ብለዋል የመረጃ ምንጮቹ። ወደ ላስታ የሚወስደን መረጃ ላስከትል። ወደ ላስታ ስንሄድ ላስታ ወታደራዊ አዛዥ ፋኖን ተቀላቅሏል። የሰሜን ምስራቅ እዝ 61ኛ ክፍለ ጦር ሶስተኛ ሬጅመንት ሻምበል መሪ መቶ አለቃ ስላባት ይመኑ ፋኖን ተቀላቅሏል ከነሙሉ ትጥቁ። የዘመቻ አዛዡ ፋኖን ተቀላቅሏል፣ አቀባበልም ተደርጎለታል ያሉት የመረጃ ምንጮቹ ሶስት የሻምበል አዛዦች ሰሞኑን በተከታታይ በላስታ ቀጠና ወደ ፋኖ ስለመቀላቀላቸው ማስታውሰዋል። ባለፈው የላስታ አሳምነው ኮርን ከተቀላቀሉት መካከል የአንደኛ ሻምበል መሪ መቶ አለቃ ሸጋው ንጉሱ እንዲሁም ደግሞ የሶስተኛ ሻለቃ መሪ ሻለቃ ይቅርታ መቶ አለቃ መብሬ ግዛው ይገኙበታል። ሶስት ወታደራዊ አዛዦች ይህንን ኃይል ተቀላቅለዋል። ወደ ሰሜን ወሎ ተጨማሪ መረጃ ለማድረስ ሰሜን ወሎ ላስታ ቀጠና በቀይ መስቀል አምቡላንስ ላይ በተፈጸመው ጥቃት በወላድና እሷን በሚያስታሙ ሰዎች ላይ ጉዳት ደርሷል ተብሏል። ሐምሌ 7 2017 ዓ.ም አመሻሽ ለሕክምና ወደ ላሊበላ ሆስፒታል ካይና ወግና ወረዳ እና ወላድ እናትን ይዛ ትሄድ በነበረች አምቡላንስ ላይ በተፈጸመው ጥቃት ነው። ልዩ ስሙ አይና ቡግና ወረዳ ጎንጃቦ ተብሎ በሚጠራ ቦታ በተፈጸመው ጥቃት ጉዳት ደርሷል። ይህንን በተመለከተ ፋኖ መከላከያ ይህንን ጥቃት እንደፈጸመውና አምቡላንሷ ላይ ጉዳት እንዳደረሰ ነው የሚገልጸው። ከመከላከያም ሆነ ከመንግስት እንዲሁም ደግሞ ከቀይ መስቀል ማህበር በጉዳዩ ላይ እስካሁን የተሰጠ ነገር የለም።
እንግዲህ አምቡላንሷ ለሕክምና ወላድ እናት ይዛ ወደ ላሊበላ እየሄደች በነበረችበት ሰዓት ነው ጥቃት እየተፈጸመባት ከትላንትና አመሻሽ ነው የተባለው። እንግዲህ በተለይ የቀይ መስቀል እንዲሁም ደግሞ የረድኤት ድርጅት ሰራተኞች እንቅስቃሴ በጦርነት ቀጠና ውስጥ በአግባቡ መከበር ያለበት ነው። ይሄ ጉዳይ ተጣርቶ እንግዲህ የሚመለከተው አካል በዚህ ጉዳይ ላይ ዝርዝር ማብራሪያ ሊሰጥ ይገባል። ፋኖ መንግስት እንደፈጸመው ነው እየገለጸው። እንዲሁም ደግሞ ቀይ መስቀል ደግሞ ከአሁን በፊት በተደጋጋሚ የታጣቂዎች ጥቃት አድርሰውብኛል ሲል ይገልጻል። በዚህ በኩል ፋኖ የሰጠው መግለጫ በእጁ እንደሌለበት ነው። በመንግስት መከላከያ በኩል ደግሞ እንግዲህ ከአሁን በፊት አምቡላንሶች ላይ የሚደርስ ጉዳት፣ የሕክምና ቁሳቁሶችን መጠቀም እንዲሁም ደግሞ አምቡላንሶች በገጠር አካባቢ የሚያደርጓቸውን እንቅስቃሴ ለፋኖ መድኃኒትና ቁሳቁስ ታደርሳላችሁ በሚል ተደጋጋሚ ጥቃቶች እንደሚፈጽም እንዲሁም ደግሞ በድሮን ጭምር የሕክምና ባለሙያዎችና አምቡላንሶች ላይ የተፈጸሙት ክስተቶች የሚታወሱ ናቸው። ለምሳሌ በደቡብ ወሎ ደላንታ ሆስፒታል ባለሙያዎችና አምቡላንስ ላይ በተፈጸመ የድሮን ጥቃት ከአሁን በፊት እንግዲህ የሕክምና ባለሙያዎቹ መሞታቸው ይታወቃል። ይህን ተመሳሳይ ድርጊት ትላንትና ተፈጽሟል ነው ያለው ፋኖ። ወደ መቅደላ ወረዳ ደቡብ ወሎ ስንሄድ በደቡብ ወሎ መቅደላ ወረዳ ደብረ ዘይት ከተማ በሚሊሻና በአድማ ብተና ካምፕ ላይ ጥቃት ተፈጽሟል። በተፈጸመው ጥቃት 9 የሚሊሻ አባላትና የአድማ ብተና አባላት ሙትና ቁስለኛ ሲሆኑ በፋኖ በኩል አንድ ሞት፣ ሌላ ሁለት ከባድና አንድ ቀላል ቁስለኛ ተመዝግቧል ነው የተባለው። ጥቃቱ በኋላ የግል መሳሪያ ያላቸውን የአካባቢውን ታጣቂዎችን በመሰብሰብ የአድማ ብተናና የመከላከያ አመራሮች ከኛ ጎን ሆናችሁ የማትዋጉ ከሆነ ትተን እንወጣለን፣ ብቻችን አንዋጋም የሚል ዛቻ አሰምተዋል ነው የተባለው። ጥለን እንወጣለን፣ ብቻችን አንዋጋም። 9 የአድማ ብተና አባላትም እንደዚሁ ፋኖን ተቀላቅለዋል። በዚህ መቅደላ ኮሬብ ከሚገኘው ካምፕ 9 የአድማ ብተና አባላት ከነትጥቃቸው ፋኖን ተቀላቅለዋል። ሌላው 2 ሻምበል ኃይል ኮሬብ ከተማ ሰፍሮ ነው የሚገኘው፣ አዲስ ወደ አካባቢ የገባ ኃይል ተብሏል። ወደ ሌሎች መረጃዎች ሲሄድ ወደ ትግራይ የሚወስደን መረጃ ነው የማስከትለው። ጀነራል ታደሰ ወረደ በትግራይ የሰላም ኃይሎች የሚፈጸም ትንኮሳ ካለ የፌዴራል መንግስቱ እንደፈጸመው ነው የምንቆጥረው፣ ስለዚህ አጸፋ እንሰጣለን ብለዋል። ጀነራል ታደሰ ወረደ በአፋር የሚገኙ የሰላም ኃይሎች ወይም ደግሞ ታጣቂዎች ትንኮሳ የሚፈጽሙ ከሆነ የአፋር ክልል እና የፌዴራል መንግስቱ እንደፈጸመው እንወስደዋለን ብለዋል። የትግራይ የሰላም ኃይሎች የውክልና ጦርነት እንዲያስተናግዱ እየተደረጉ ነው። ይህንን እንገነዘባለን። ከነሱ ጋር ያለን ልዩነት ለመፍታት እኛ ዝግጁ ነን። ግን ትንኮሳ የሚፈጽሙ ከሆነ ግን እንደ ፌዴራል መንግስቱ ትንኮሳ እንወስደዋለን ብለዋል። ይህንን የሚደረገውን ጦርነትም የተጋሮች ጦርነት ብለን አንወስደውም ብለዋል። እንግዲህ አስተማማኝ የሆነ የትርክት ቅልበሳ ይመስላል ይሄ የፕሮፓጋንዳ ንግግር። ከህወሓት ውስጥ አፈንግጠው የወጡ ወታደራዊ አዛዦች፣ ታጣቂዎች፣ ወታደራዊ መሪዎች ናቸው ይህን ኃይል እያደራጁት ያሉት። ግን የተጋሮች ጦርነት አይደለም የውክልና ጦርነት ነው ሲሉ ትርክቱን ውጫዊ ለማድረግ ነው እየሞከሩ ያሉት። ጌታቸው ረዳ ተዋቅቦ በመፈንቅለ መንግስት የተባረረበት ጉዳይስ ምን ይሆን የሚለው አብሮ የሚነሳ ነው። ለማንኛውም እንግዲህ ትግራይ ውስጥ ያለው የፖለቲካ ሁኔታ ውሎ አድሮ ወደ ቀጠናው እየተስፋፋ ይመጣና በተለይ ወደ አማራ አሁን አዳዲስ እንቅስቃሴዎች እያደረገ የሚገኝ ነው። ሌላው ከዚህ ጋር በተያያዘ ከዛሬ 170 በላይ የሚሆኑ የትግራይ ታጣቂዎች ወይም ደግሞ የትግራይ Defense Force እያሉ የሚጠሩት ኃይል ወደ ነፃ መሬት ተቀላቅለዋል። ትላንትና 92ኛ Army ፀሐይ ክፍለ ጦር አዛዡና ሙሉ ኃይሉ መቀላቀሉ ይታወቃል። ዛሬ ደግሞ በራያ ግንባር የሚገኙ ከ170 በላይ ታጣቂዎች ወደ ነፃ መሬት ገብተዋል ነው የተባለው። ከሐምሌ 1 ጀምሮ በአንድ ሳምንት በስድስት ካምፖች የሚገኙትን የትግራይ ሰላም ኃይሎች በርካታ የህወሓት ታጣቂዎችና አዛዦች እየተቀላቀሏቸው ነው ተብሏል። እንግዲህ ሰሞኑንም ወታደራዊ ቁሳቁስም እነዚህ ኃይሎች አግኝተዋል የሚሉ መረጃዎች እየወጡ ነው የሚገኙት። ትላንትና እንግዲህ ፀሐይ የሚባለው ክፍለ ጦር ሙሉ በሙሉ ነው ከነአዛዡ እየተቀላቀላቸው። ሌላው ተፈናቃዮችን በተመለከተ ነው። ከኦሮሚያ ክልል ተፈናቅለው በአማራ ክልል በተለያዩ አካባቢዎች የሚገኙ ከግማሽ ሚሊዮን በላይ ተፈናቃዮች ችግር ውስጥ መሆናቸውን ነው አዲስ ስታንዳርድ የዘገበው። ከኦሮሚያ ክልል ተፈናቅለው ደብረ ብርሃን በሶስት ጣቢያዎች እንዲሁም ደግሞ ሰሜን ወሎ ጃራ የሚገኙ ተፈናቃዮች ለከፋ ችግር ተጋልጠዋል። ክረምቱ ዝናብና ረሃብ እየተፈራረቀባቸው ነው። በቂ እርዳታም እያገኙ አይደለም። መጠለያ ጣቢያዎችም ተቀዳደዋል፣ በቂ አይደሉም። ለአጭር ጊዜ ተብለው የተሰሩ የድንኳን መጠለያዎች እየተቀዳደዱ ችግር ላይ ወድቀዋል። እንግዲህ በተደጋጋሚ ሲቀርብ የነበረ ጉዳይ ቢሆንም እስካሁን ድረስ ምላሽ አላገኘም። በተለያዩ ቦታዎችም እንደዚሁ በቤተሰብ በዘመድ ተጠልለው የሚገኙ ተፈናቃዮች አሁንም እርዳታ አላገኙም እያለ ነው የሚገኘው የተባበሩት መንግስታት ድርጅት።
ወደ ሌላ መረጃ ስንሄድ የውጭ ጉዳይ ሚኒስተር የአሜሪካን አምባሳደር በአዲስ አበባ ጠርቶ ማብራሪያ ጠይቋል ተብሏል። ውጭ ጉዳይ ሚኒስተር የአሜሪካውን አምባሳደር ማሲጋን ጠርቶ ማብራሪያ ጠይቋል። ማብራሪያ የጠየቀበት ጉዳይ ደግሞ ሰሞኑን የአሜሪካው ፕሬዚዳንት ዶናልድ ትራምፕ በተደጋጋሚ ያደረጓቸውን ንግግሮች ተከትሎ ነው። ሰሞኑን ፕሬዚዳንት ትራምፕ አባይን ግድብ በተመለከተ ለሚዛን የጎደለውና ለግብፅ ሙሉ በሙሉ ድጋፍ ያለው ተደጋጋሚ አስተያየት ሰንዝረዋል። ከዚህ ጋር በተያያዘ የአሜሪካው አምባሳደር ማብራሪያ እንዲሰጡ ተደርጓል ሲል መሰረት ሚዲያ ዘግቧል። ከዚህ ባሻገር ከፕሬዚዳንቱ ንግግር ከግብፅ ከሚያዳላው ንግግራቸው ባሻገር ግድቡንም እንግዲህ አሜሪካ መንግስት ወጪውን ሸፍኖ እንደገነባው ነው እየተናገሩ ያሉት። በጠዋቱ የዘገባችን ይህንን በተመለከተ ከመንግስት እስካሁን ምንም የተባለ ነገር የለም ብያችሁ ነበር። አሁን መሰረት ሚዲያ ግን ውጭ ጉዳይ ሚኒስተር ይህንን ስለማድረጉ ነው የገለጸው። ሌላው ከውጭ የመጨረሻ መረጃ ላለፉት 3 ዓመታት ከሩሲያ ጋር ጦርነት ላይ ያለችው ዩክሬን ጠቅላይ ሚኒስትር ስልጣን ለቀዋል ነው የተባለው። ጠቅላይ ሚኒስትሩ የስልጣን መልቀቂያውን ያስገቡት ጠቅላይ ሚኒስትሩ ከሩሲያ ጋር ባለው ጦርነት ሚናቸውን አልተወጡም በሚል በዘለንስኪ በሚቀጥለው ሳምንት ከሚነሱ ባለስልጣናት ውስጥ አንዱ በመሆናቸው ነው ሲሉ መረጃ ምንጮች ገልጸዋል። የዩክሬንና የራሽያን ጦርነት ተከትሎ ዓለም አቀፍ ድጋፍና እርዳታ ወደዛ እየጎረፈ ነው የሚገኘው። ይህም ሆኖ ግን እስካሁን ድረስ ዩክሬን እዚህ ግባ የሚባል ለውጥ ማምጣት አልቻለችም። በእርግጥ ባለፈው በሩሲያ ወሳኝ የአየር ኃይሎች ላይ በሩሲያ ውስጥ ሰርጎ በመግባት የድሮን ኃይል በመመስረት ጉዳት አድርሳለች። ከዛ በኋላ ተከታታይ የበቀል እርምጃ ተፈጽሞ እስከ 700 ድብደባዎች በቀን እያስተናገደች ነው የምትገኘው ዩክሬን። ከዓለም አቀፍና ከሀገር ውስጥ ያሰባሰብኳቸው መረጃዎች እነዚህ ናቸው። ስለተከታተላችሁ በእጅጉ አመሰግናለሁ። በሌላ ተመሳሳይ መርሃ ግብር እስከምንገናኝ መልካም ጊዜ። ሌላው ዛሬ ብርቱ ውጊያዎች ሲደረጉባቸው ከዋሉ አካባቢዎች መካከል አንዱ ደጋ ዳሞት ነው። ዛሬ ከማለዳ ጀምሮ ፋኖ በሶስት አቅጣጫዎች የከፈተውን ጥቃት ተከትሎ በመንግስት ወታደሮች ላይ ከፍተኛ ወታደራዊ ኪሳራ መድረሱን የፋኖ የመረጃ ምንጮች ገልጸዋል። በውጊያው አንድ ሬጅመንት በላይ የመንግስት ኃይል ሙሉ በሙሉ ጉዳት አስተናግዷል ነው የተባለው። 72ኛ ክፍለ ጦር ሬጅመንት ሰሞኑን ወደ ደጋዳሞት ፈረስ ቤት ተቀይሮ የገባ ኃይል ዛሬ በዝቋላ ወገም፣ በሻንጊ፣ በአስተዳደር በነበሩ ካምፖችና በተለያዩ አምስት ቦታዎች በተደረገው ውጊያ ከፍተኛ ሰብአዊ፣ ቁሳዊ ጉዳት አስተናግዷል ተብሏል። በዚህ እንግዲህ በፈረስ ቤት የውሎ ዘመቻ ከ17 በላይ የሚደርሱ የመንግስት ወታደሮች በፋኖ እጅ ገብተዋል። እንዲሁም ደግሞ ሞርተር ከነተተኳሹ ድሽቃዎችን ጨምሮ የመገናኛ ሬዲዮች ጭምር በፋኖ እጅ ገብተዋል። ሙትና ቁስለኛን በተመለከተ እስካሁን የተጣራ አሃዛዊ መረጃ ባይኖርም እንደ ፋኖ የመረጃ ምንጮች ግን ከ100 በላይ የመንግስት ኃይሎች ሙትና ቁስለኛ ሆነዋል ነው የተባለው። አሁንም መረጃው እየተጣራ ነው። ከ16,000 በላይ ተተኳሽ እንደዚሁ በፋኖ እጅ ገብቷል። ተሽከርካሪዎችንም በተመለከተ አምስት ተሽከርካሪዎች በፋኖ እጅ ገብተዋል። ከ4 ቀናት በፊት የገባው ሰባተኛ ክፍለ ጦር አንድ ሬጅመንት እንግዲህ የሰው ኃይል አብዛኛው በዚህ ውጊያ ጉዳት ደርሶበታል። በውጊያው ዙ 23ን ጨምሮ እንደዚሁ ከጥቅም ውጭ ስለመደረጉ መረጃዎች ጠቁመዋል። ከዚህ ባሻገር እንግዲህ ከደንበጫ ወደ ደጋዳሞት ፈረስ ቤት ለተጨማሪ ድጋፍ ሲመጣ የነበረ ኃይል ጋርም እንደዚሁ ውጊያ ተደርጓል። በዚህም ጉዳት ደርሷል። ዝርዝር መረጃዎቹ ከአካባቢው ተጠናክረው ሲወጡ የደረሱ መረጃዎችን ወደ እናንተ መልሼ የማደርስ ይሆናል። ስለተከታተላችሁ አመሰግናለሁ። መልካም ጊዜ።